የፍቅር እናት የሰላም የፍቅር እናት ይናፍቀኛል ስምሽን ሳልጠራው ስቀር ማርያም ምኞት የሚስመልም በቅልቤ ልለፍ ወጀቡን ተቋቁሜ ጌታ።
አካባቢ የሚባለው ይሄ የኛ የግል የጥንት የአያቶቻችን መሬት ነው። ሳር ብቻ፣ ይሄ ሳር ብቻ ነው ያለበት። በቃ ሳር እና ጽድ። ከብቶች ቀን ሙሉ እዚህ መጥተው ይለቀቁና ሲበሉ ይውላሉ። የተወሰነ ደግሞ ይከበናል። ለሳር ቤት መክደኛ የሚሆን ከዚህ ነው የሚወሰደው ማለት ነው። ሳሩ ከዚህ ተወስዶ የተከደነ እና በዚህ በኩል ገዳም ነው የሚያዋስነው፣ ኪዳነ ምሕረት ገዳም ነው። የዚህ ውስጥ ጫካ ውስጥ ነው ያለውን ገዳሙ እዚህ ውስጥ ነው። አሁን አሳያችኋለሁ። ከኛ መሬትና ገዳም በቃ በድንበር ነው የሚለያዩት። ይሄ ዛፎቹ ጥንት አባቶቻችን ያቆዩት ጫፉ አይነካም ብሎ አይቆረጥም ብሎ ትግል ሲደረግ ረጅም ዓመት ያቆዩት ይሄ በድሮ ጊዜ እንደዚህ ስትመጪ ይሄ ማንም ሰው ሌባ እንዳይወስደው እርግማን አለ በዚህ ቦታ ላይ። ይሄ እንኳን ሰብሮ እንኳን ሊቆርጥ ይሄ ሰብሮ መሄድ አይቻልም፣ ክልክል ነው። ሰብረሽ ይዘሽ መሄዳች በቃ እርግማን አለበት፣ ከሰበርሽ ጥሩ አይደለም ተብሎ ተወግዟል። በቃ ይሄ በዚህ በእርግማን ምክንያት ነው የተቀመጠ። ማንም አይጠብቀው ምንም። በዛ በቃ ሙሉ ቆጠር ረግሞት ይሄ ነካ ተብሎ ተረግሞ ተቀመጠ። ራሱ ሙሉ ቆጠር አስፈቅዶ ምን በስተቀር አንድ ዛፍ አይቆረጥም። በጣም ረጅም ነው ደግሞ ይሄ እዚህ ላሳይሽ እንጂ ሰፊ ነው እኮ በጣም ርቀት አለ። ትልቅ ደን ነው ይሄ፣ ጽድ ነው። ቻለው ሰምታችኋል ወይ? ከውጭ መጥቶ እኮ በአንድ አማራ ናቸው እግዚአብሔር መርቶኛል ብሎ እዚህ ጋር ዋሻ አለ ፈልፍሉልኝ፣ እዚህ ጋር የሰንበት ተማሪ ጥሩልኝ ብለው ሰውዬው መጥቶ የሰንበት ተማሪ ከብት የሚጠበቅበት ማንም ሳያውቀው እዚህ ጋር ቆፍሩት ብለው የሰንበት ተማሪ ተጠርቶ ይሄ መጋቢ ስብሐት ለሳቸው አስፈቅደው እሺ ዱርዬ እንዳይመታኝ ችግር እንዳይገጥመኝ ማን መከላከያ ይደረግልኛል አሉ። መከላከያ ተደረገላቸው። የሰንበት ተማሪ ተሰጣቸው። ሲቆፍሩት ትልቅ ዋሻ ተገኘ። በቃ በዛ case ነው ዛሬ ለዚህ የበቃው። የታነጸው ቤተክርስቲያን ይታይሻል። በጣም ትልቅ እኮ ነው። 4 ዓመት ነው ምናምን፣ 4 ዓመት ነው ለዚህ የደረሰው በገጠር ደረጃ። አሁን ምን ያክል ያምራል እስቲ። ወደ አቢሲኒያ ትእዛዝ ኮሬ በይበልጥ የሚከታተለው እሱ የዚህ የእንትን ኮሚቴ እሱ የልማት ኮሚቴ ዋና ሰብሳቢ እሱ ስለሆነ ነው። ይሄ ቤተክርስቲያን እንዲሰራ መሰረተ ድንጋይ ሲቀመጥ የኖረው ይሄንን ነው። በ2005 ነው። ከዛ ጀምሮ ያለው ነው ለዚህ። ኮሶ ምንጠጣ የሚያሽረው ይታያል። ኮሶ ይኸው ኮሶ ይሄ ጤና ጣቢያ ላይ አካባቢ የተማርነው እዚህ ውስጥ ነው። ጥሩ ትምህርት ቤት እኮ በጣም ያምራል።
ግን በእኔ ዘመን ስድስት በስተቀር አልነበረም። አዎ ሚኒስትሪም ስድስት ነበር። በእኛ ዘመን ደግሞ አስተማሪዎች በጣም ኃይለኛ ነበር። እንደዚህ አርፍደሽ መምጣት እንደዚህ ምን ምን የለም። በጣም በዛ ዘመን እንደው ሰነፍ ተማሪ በታምር አይወደድም። በቃ ለግዱ ደግሞ ጎበዝ ለመሆን ይማር ነበር።
ወደዚህ ናምጣው ትንሽ እንዳትፈራ፣ እውነት ምንም አይልም።
ና ና ይላል።
ሌሊት 4 ሰዓት time to sleep።